Ethiopic Link.
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክን እያደመጣችሁ ነው። በፋና ኤፍኤም 98.1 ላይ ነው ያለነው። ጊፍት ተመልሳለች።
ተመልሻለሁ።
በጣም ጥሩ። ስለዚህ ወደ ዶክተር ያለ ጉዳይ እንግባ።
አዎ፣ case ኡን ንገርና አድማጮቻችን የሰጡትን
አዎ፣ ኮሌጅ ስማር ነው ማውቃት አለ ናቲ እና ተዋደዱ no በጣም ወደዳት እሱ ፍቅረኛ እንዲሆኑ ፈለገ። ግን እሷ አይ ተራ ጓደኝነት እንጂ ሌላ ፍላጎት የለኝም አለችው። በዚህ ምክንያት ተራራቁና ከተወሰነ ጊዜ በኋላ ከሌላ ሴት ጋር ፍቅር ጀመረ። ግን ያቺ የቀድሞ ጓደኛው እንገናኝ አለችው እና ማግኘት ሲጀምር እንደ አገረሸበት ፍቅሩና ይቺ አዲስ የተዋወቃትን ትቶ ከእሷ ጋር ቀጠለ። ግን ምን ዋጋ አለው፣ አላዛለቀችውም። ትንሽ ቆይታ ደግሞ አይ በቃኝ አብረን መሆን አንችልም አለችኝ አለ።
እሺ።
በጣም ግራ ገባኝ አለ። ሁለቱንም አጣ። ከዛ ደግሞ በቅርቡ ሌላ ሴት ተዋውቄ የተቀራረብኩ ነው አለ። ታዲያ አሁንም ደግሞ መልሳ እንገናኝ ማለት ጀመረች አለ እና በቃ እንዴ የሆነ ሆን ብላ የምታደርገው ነገር ነው እንዴ ገና ሌላ ስተዋወቅ ለማሰናከል ግንኙነቴን ነገር ነው እሱ የሚያስበው። ግን ደግሞ በቃ አላገኝሽም ማለት ደግሞ አቅም አጣ፣ ድፍረት የለውም በጣም ስለሚወዳት እና አሁን ፈርቷል። ላግኛት አላግኛት እያለ ነው። እቺ የተዋወቃት ሴት ደግሞ ጥሩ ሰው ነች እና ያ ሁለቱንም እንዳያጣ ፈርቷል። ምን ላድርግ ነው የሚለው። ላግኛትና እድሌን ልሞክር ወይስ ይቅርብኝ ነው ነገሩ።
አዎ፣ የእሱ ጥያቄ የናቲ ጥያቄ ላግኛት ወይም አላግኛት ነው አይደል? ግን አድማጮቻችን በጣም ከባድ ስድብ ነው እየሰደቡት ያሉት።
ለምን የሚያሰድብ ነው አሁን ይሄ የእሱ ጉዳይ?
ምናልባት የመሰላቸው የመወስለት አይነት ነገር ነው የመሰላቸው እና በጣም ብዙ ስድቦች አሉት። እነሱን ተዋቸውና ናሆም ታደሰ ለምሳሌ ስጋት መልካም ነው፣ በቅርቡ የተዋወካትን ሴት አትተዋት፣ ሁኔታውን ተመልከት ይለኛል የሚለውን ሀሳብ መተው አለብክ የሚል ሀሳብ ሰጥቷል። እሱ አትሆንህም የሚለው ማለት ነው። ሌላው ከሁለቱም ያጣህ እንዳትሆን በጣም ውሳኔህን በደንብ ማሰብ አለብህ ያላለ የሰው ልብ በር አንኳኩቶ የሚሮጡ ህጻናት ናቸው። አንተ ማንነቷን ሳታረጋግጥ
ልክ አንኳኩቶ አቤት ብለን ማን ነው ልንል ስንል የሉም። እንደዚህም አለ ለካ።
ይቺ ጥሩ ጥቅስ ናት፣ ትመዝገብ። ጎበና ጎበና እንደዚህ ብሏል። መጀመሪያ ማንን እንዳፈቀርክ እወቅ፣ ከዛ ላፈቀርከው ሰው ልብህን ማዳመጥ አለብህ የሚል ሊዲያ ደሳለኝ። ያው የሚያፈቅራት ያችን ሴት ነው አይደለም? ሰላማዊት ምን ብላለች? አንድ ሴት በሰራችው ጥፋት ቀሪ ሔዋኖች ጊዜ ማሳለፊያ የሚሆኑት እስከ መቼ ድረስ ነው? የተበዳይ ሴቶች፣ እሷም ምናልባት እንደዚህ የተበደለች ይመስለኛል። የተበዳይ ሴቶችን እንባ ጠባቂ ይቋቋምልን። በግልጽ አማርኛ ልጅቷ አትፈልግህም ማለት ነው። ስለዚህ ከመጀመሪያውም ነግረሃለች ብላለች። ግን ያው ማስተላለፍ የፈለገችውን መልእክት እኔ ማስተላለፍ ፈልጌ ነው።
እሺ ተላልፏል።
ሌላው እንዳልኩ በጣም ብዙ ስድቦች አሉ። አትፈልግህም፣ ስለዚህ ከእሷ መራቅ አለብህ የሚሉ አሉ። በሬሄ ለምሳሌ ለራስህ ክብር ይኑርህ፣ መጀመሪያ ለአንተ ስሜት እንደሌላት ነግረሃለች፣ ስለዚህ ተው የሚል አይነት ነገር ተናግሯል። መሐመድ አሊ አንተ እኮ ቀድመህ ወስነሃል፣ ውስጤ ግን አሁንም ማግኛትና ሁኔታውን ተመልከት ይለኛል አልክ። ታዲያ ልብህ እንደዚህ ካለ ምን ጥያቄ ያስፈልጋል? በቃ ልብህን ስማ አይነት የሚል ነገር ተናግሯል። የተከፋፈሉ ነገሮች ናቸው። አግኛትም አብረሃትም ሁን ያሉ አሉ፣ መሆን የለበትም ደግሞም ያሉ አሉ።
ስለዚህ አንቺ ከየትኛው ላይ ወደቅሽ?
እኔ እንደዚህ የእሷን ስሜት በትክክል የማያውቀው ከሆነ ቢያንስ ለማወቅ በቃ ያላቸውን ግንኙነት መቀነስ አለበት ብዬ አስባለሁ። በቃ ላለመገናኘት ማለት ነው። ከዛ ሳይገናኙ ሲቀሩ እሷ ፈልጋ ትመጣለች።
ከመጣች ምናልባት ስሜት ሊኖራት ይችላል። እሱም አንድ የሚያይበት ነገር ይመስለኛል እንጂ ከባድ ነው። አንድ ያላነሳሁት አንድ አድማጭ የሰጠው ሕክምና አንዳንድ ሰዎች አሉ በቃ አካባቢያቸው ላይ የሚወዳቸው ሰው እንዲኖር የሚፈልጉ እና በቃ የሆኑ ሰዎች ልክ ሲሄዱባቸው አዎ ለዛ ሰው ስሜት የላቸውም፣ ግን በቃ ያ ሰው ሌላ ህይወት ሲጀምር ወይም ከሌላ ሰው ጋር መሆን ሲፈልግ በቃ ያንን ላለማጣት፣ ያ ተፈላጊነት ስሜት ላለማጣት ያንን ህይወት ያበላሻሉ የሚል ሀሳብ አንስቶ ነበርና እሱም ቀላል ነገር አይደለም።
ያ ሰው ሲርቅ ደስ አይላቸውም።
ምናልባት እንደዚህም አይነት ችግር ካለባት የተጫወተችበት እንዳይሆን ማለት ነው። ስለዚህ ስሜቷን በትክክል ማወቅ አለበት። ካወቀ ከሚወዳት ሴት ጋር ነው መሆን ያለበት። እሷ የምትወደው ከሆነ እንደዛ ነው ማስበው።
ስለዚህ ያግኛት አያግኛት?
አያግኛት።
በጣም ጥሩ። እኔም እንደዛው አጭር አዎ፣ ማግኘት የለበትም በዚህ ሁኔታ።
አያግኛት። እሺ። እሺ፣ ክሊኒኩ ተከፍቷል። አድማጮቻችን 0115 5091 51 0115 53 60 06 0115 53 60 08 ላይ ከ18 ዓመት በላይ የሆናችሁ ግቡ። ሬዲዮ ይዛችሁ አትግቡ። ጉዳያችሁን አጠር አጠር እያደረጋችሁ ንገሩን።
እሺ። ስለዚህ
እና
ምን እናለው እንጠብቅ እንጂ በቃ ታካሚዎችን።
እሺ።
የቅድሙ ጥያቄው ምን ሆነ?
የትኛው?
ጠይቃለሁ።
አዎ፣ አይ በሚቀጥለው ሳምንት ላስቀምጠውና ከዛ በዚህ ሳምንት እኔን እንደጠየከኝ ነጥብ ይኖረዋል።
አዎ።
ተያይዘን ነው ገደል
ምንገባው። እሺ ጥሩ ነው።
ምን ገደል ነው ለነገሩ።
እኔ የሚቀጥለው ሳምንት የአንዳንድ ሺህ ብር የሚያሰጥ ይዤ እመጣ የለ እንዴ?
እሺ፣ ሄሎ።
አቤት።
ሰላም፣ እንኳን ደህና መጣ።
ሰላም ነው፣ ደህና ናችሁ?
በጣም ደህና ነን አለን። ማን ነው ስምህ?
ጀማል።
ጀማል።
አዎ።
እድሜ ስንት ነው ጀማል?
እድሜ 18።
18።
ሞልቶሃል?
28።
28 ነው እንዴ? እሺ።
እሺ ጀማል ንገረን።
እሺ።
አካም ነው።
እሺ።
ምን ተፈጠረ ንገረና።
እሺ።
ግቡ ግቡ ግቡ።
ሄሎ።
ሄሎ ሄሎ፣
ሰላም።
ደህና ናቸው?
በጣም ደህና ነን። ሬዲዮውን አጥፋው መጀመሪያ።
እሺ፣ ሬዲዮን አጥፍቻለሁ።
በጣም አሪፍ። ማን ነው ስምህ?
ፍሬዘር።
ፍሬዘር፣ እድሜ ስንት ነው?
እድሜ 22።
እሺ ፍሬዘር፣ ምንድን ነው ያመጣህ ነገር?
ያው እኔ አንድ ጓደኛ ነበረችኝ
እሺ።
እና በጣም ጥሩ ጣፋጭ የ2 አመት ፍቅር አሳልፈነዋል። አሁን ደግሞ በቅርብ ወራት ማነው የኮሮና ቫይረስ ከመጣ በኋላ ተራርቀን ነበርና በቃ እሷ ሳታሳውቀኝ ሌላ ህይወት ጀመረች።
ማለት?
እሷ
ሌላ ፍቅረኛ ያዘች።
ከሌላ ሰው ጋር? ከሌላ ሰው ጋር?
አዎ።
እሺ።
እና ከዛ በኋላ በቃ የዋሸችኝ የዋሸችኝ ምናምን በቃ ሐምሌ ናሴ ምናምን ውስጥ አወቅኩባት።
እሺ፣ በምን አወቅ?
ማለት በቃ ጓደኞቿ ምናምን እንዲሁም ደግሞ ጓደኞቼም ከዛ እዛ ስላሉ።
አሀ፣ ሌላ የተለያየ ቦታ ነው የምትኖሩት?
አዎ በጣም እኔ እዛ ሀረር አካባቢ ነው፣ እሷ ደግሞ አዲስ አበባ።
እሺ።
አዎ ሩቅ ነው።
እሺ።
እና ያው ከዛ በኋላ አሁን ደግሞ አወቅኩባት። በቃ እዛ ሙሉ በቃ ፍቅር ሌላ ፍቅር ውስጥ ገባች እሷ። እንዲሁም ደግሞ ባለፈው ከ2 ሳምንት አመት ከ2 ሳምንት በፊት ማለት ነው ደውዬላት በቃ አንድ ተነጋግረን ምናምን በቃ እርሳኝ አለችኝ።
እርምህን አውጣ አለች።
ጨርሳለች በቃ እሷ።
እርምህን አውጣ አለች።
አዎ እርምህን አውጣ አለችኝ። እኔ ደግሞ በጣም ከበደኝ ማለት በቃ በጣም ስለምወዳት ምን እንደማደርግ በጣም ግራ ግብት አለኝ።
ማውጣት አቃተ።
ደግሞ ትምህርትም ልጀምር ስለሆነ ከባድ ነው አይደለም?
እንዴት ትገናኛላችሁ እንዴ?
ማለት ሲጀመር አብራችሁ ነው የምትማሩት? አብራችሁ ነው የምትማሩት?
አይ አይደለም፣ እኔ ዩኒቨርሲቲ ነው የምማረው፣ እሷ ደግሞ ሌላ high school ነው።
ትኩረት ማድረግ አልችልም ነው? ስለዚህ እንዴት ነው መርሳት የምችለው ነው አይደለ?
አዎ ማለት በቃ እንዲህ በጣም ይከብዳል። አይ በቃ ባልደውልላትም በቃ ሙሉ እሷን የሚያስታውሰኝ ፎቶዋ ምናምን ሁሉን ነገር ባጠፋም ማለት ነው። በቃ አልረሳ አለችኝ። በጣም ከበደኝ። በቃ ሌሊት
ማለት ስንት ጊዜ ነው አሁን?
2 ሳምንት ነው አይደል? ገና ካወራችሁ ራሱ።
2 ሳምንት ነው አይደለም? እንደዚህ በቃ በቃ ካለችህ?
አዎ በቃ እኔ አልፈልግም እርሳኝ አለችኝ። በቃ ማለት በቃ ተስፋ እንደሌለ በቃ ነገረችኝ።
እኮ አይ ይሄ መቼ ነው ነው የምንልህ?
ይሄ ነገረችኝ። ያው ትንሽ 2 ሳምንት 3 ሳምንት ምናምን ይሞላል መሰለኝ።
2 ዓመት አብራችሁ ያሳለፋችሁ ሰዎች በ2 ሳምንት ባንዴ ልትወጣልህ አትችልም።
በ2 ሳምንት አትረሳትም። አዎ።
ፎቶዋን ምናምን አጠፋ ማለት ስሜት ይጠፋል ማለት አይደለም ለእሷ።
አጠፋፍተሃል ግን?
እ?
ፎቶ ምናምን አጥፍተሃል?
አዎ አጥፍቻለሁ፣ እሱን አጥፍቻለሁ። ስልኩንም በቃ delete አድርጌያለሁ። በቃ በጣም ከባድ ነው። በቃ እንደውም ልቤ
ስልኩን በቃል ታውቀዋለህ።
በቃል ታውቀዋለህ ግን?
ስልክህ በቃል ታውቀዋለህ። ምንም አይደል እንዴ?
ምኑ?
ስልኳን ታውቀዋለህ በቃልህ።
አዎ በጣም እንዴ እሱማ።
ታዲያ ማጥፋት ጥቅሙ ምንድን ነው? ድንገት እንዳታየው።
አይ በቃ ከ save ምናምን።
እውነትህን ነው።
እሺ እሱም አንድ እርምጃ ነው በእርግጥ።
አጠፋፋ እንዳለ social media ላይም ፌስቡክ ላይ ወይ እንደዚህ ቴሌግራም ላይ ምናምን።
ቴሌግራም አይ እሱን እንኳን ብዙም አልጠቀምም። እሱ አሁን
በቃ ተገላገልክ። እሺ ምን ልትይው ነው?
አይ አጠቃላይ የሚልህ ያለው መጠን ምንድን ነው ጠፋብኝ።
እሺ የሚሻለው ማለት ነው ፍሬዘር፣
እሺ።
አሁን ጥሩ ነው፣ ጥሩ መንገድ ላይ ነው ያለው። አጠፋፍተሃል፣ ስልኳን አጥፍተሃል፣ ፎቶዎች አጥፍተሃል፣ ሁሉንም ነገር። ይሄ አንድ ጥሩ እርምጃ ነው። ሁለተኛ ጥሩ ነገር ደግሞ የተለያየ ቦታ ላይ ነው ያላችሁ፣ ተራርቃችኋል። ስለዚህ ቢያንስ በአካል እንኳን አታያትም። አንድ ሰፈር ብትሆኑ፣ አንድ ግቢ ብትሆኑ፣ አንድ ትምህርት ቤት ብትሆኑ አስበው ምን ሊፈጠር ይችል እንደነበር፣ ይከብድ ነበር። አንተ እንደውም እድለኛ ነህ።
አሁን መሰላቸው አሁን ጓደኞቿ ቅርርብ ትልቅ ቅርርብ ነው ያለኝ ታውቃላችሁ። በጣም በጣም የሚታመን ከዚህ በኋላ እንደውም ሴትን የሚያምን አይመስለኝም። በቃ በጣም ከባድ ነው።
እኮ ጓደኞቿ ምንድን ጓደኞቿ ምን ሆኑ?
ማናቸው ጓደኞቿ?
ጓደኞቿ ማለት በቃ እሷ በቃ በጣም ከባድ እንትን ነው። በቃ ማለቴ እኔ የዋሸችኝ እንዲህ የማላምንበት በጣም በጣም
ጓደኞቿ ለምንድን ያስገባሃቸው?
ጓደኞቿ ብለህ ጀመርክ እኮ ፍሬዘር።
እስኪ ንገረን።
ጓደኞቿ ብለህ የጀመርከው ለምንድን ነው? ምን ተፈጠረ?
አይ በቃ ጓደኞቿ የመከሩኝ በቃ አይ እርሳት ነው ያሉኝ። ግን እሷ እንዲህ የዋሸችኝ እንዴት ነው ክዳኝ እንዲህ የሆነች እንዴት ነው ከዚህ በኋላ ሴትስ እንዴት ነው በጣም ማመን አይከብድም? በጣም ይከብዳል።
እኮ አሁን ይኸውልህ፣ አሁን ጓደኞቿን ተዋቸው። አሁን ያንተ ጉዳይ ነው ይሄ። ይሄ ብዙዎቻችን ልክ እንደዚህ አይነት መለያየት ሲገጥመን እንደዚህ አይነት ነገር ሲፈጥርብን አዎ ሁሌ እንደዚህ እንላለን፣ ስሜታዊ ስንሆን ማለት ነው አይደል?
እምነታቸው ይጠፋል።
በቃ እንደዛ ነው። በቃ ሁለተኛ እንደዚህ በቃ ትላለህ። ግን በሂደት ደግሞ ያው ሌላ ነገር ነው የሚያጋጥመን በህይወታችን ላይ። አሁን የምትለው ነገር የምታስረሳ ደግሞ ጭራሽ ምን ሆኜ ነው እንደዛ ያልኩት፣ ጭራሽ ሬዲዮ ላይ ወጥቼ እንደዛ አልኩ ትላለህ። ያኔ ወደፊት ሌላ ደግሞ የምትገርም ደግሞ ታጋጥምሃለች ደግሞ የምትወዳት።
እሺ እንግዲህ
ስለዚህ ይሄ የሚሆነው ወደፊት ነው። አሁን ቀስ በቀስ ትረሳታለህ።
ይሄን ደረጃ ካለፍክ ማለት ነው።
አዎ አሁን ዝም ብለህ ኑሮህን ኑር፣ ስራህን ስራ፣ ትምህርትህን ተማር። በቃ ከዚህ በኋላ እሷ ምንም የምትመለስ አይደለችም። ስለዚህ የራስህ ህይወት ላይ ነው መቀጠል ያለብህ።
እሺ፣ በጣም ነው የማመሰግናቸው። ደህና ደሩ።
እሺ ሌላ ሄሎ።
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 አቤት።
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን። ጊፍትና
አዎ ገብተሃል ወደ ክሊኒኩ። ማን ነው ስምህ?
ምን መከታ ነኝ።
መከታ።
አዎ።
እድሜ ስንት ነው መከታ?
እድሜ 23።
23። እሺ ምንድን ነው ያመጣ ነገር? ሬዲዮን ግን አላጠፋኸውም መከታ።
ኧረ አጥፍቼዋለሁ።
እሺ።
እስቲ ንገረና።
በእውነት ጠፍቷል።
እሺ አይ ነው የመጣውን ጉዳይህን እንጂ መከታ።
እሺ ችግር የለም። እሺ።
አቤት።
ንገረን የመጣህበትን ግድ የለም።
ንገረን ያመጣህን የፍቅር ጉዳይ ነው አይደል ያመጣ?
አዎ።
እሺ ምንድን ነው ያመጣህ ነገር?
ኧረ ፍቅር እንደው አንገላታኝ።
ምንድነው?
ምን ተፈጠረ?
ማናት?
አይ ስሟ እንኳን ልጅቷ አይቆይ።
እሺ።
በቃ እኔ ማለትም በቃ ተጎዳሁኝ።
እኮ ምን እንዴት?
እኮ የት ነው የምታውቃት? ጓደኛ ናት?
የተጎዳሁበትም ማለት
እሺ እኮ ምን ተፈጠረ?
ልጅቷን ጠዋት ማታ ያታለሁ።
አትተዋወቁ? አታውቅህም እሷ?
ኧረ ታገኛለች።
እሺ ከዛስ ታዲያ?
በቃ ማለትም እኔ እሷን በቃ ይሆናል አይደለ እወድሻለሁ የሚል የፍቅር ቃል ለመንገር በቃ በጣም ነው ፍርት ያልኳትን ምን እንደሆነ እኔ እንጃ።
እኮ ምንድን ነው አሁን ቅርበታችሁ ምንድን ነው?
ሰላምታ አላችሁ?
ጠዋት ከማታ እንተያያለን።
አዎ ምንድን ነው?
መተያየት ብቻ ነው ወይስ ሰላምታ አላችሁ?
አይ ማለትም ሰላምማ እንደዚሁ አለ አይደለ ሰላም እንባባላለን።
እሺ።
ግን እወድሻለሁ እንደዚህ ምናምን ብዬ አልነገርኳትም።
እኮ ቀረቤታችሁ ምን ያክል ነው ማለት ከሰላምታ ያለፈ ነው?
ማለት እንዴት ነው ያሰብከው? ዝም ብለህ መንገድ ላይ እልፍ ስትል እወድሻለሁ ብለህ ልታልፍ ነው?
አዎ ልትሮጥ?
እንደዛማ አይደለም።
እሺ
እኮ ምንድን እንዴት ነው ያሰብከው?
እንደዛማ ተናዳፊ ሊሆንባት ነው አይደለም። ኧረ እኔ እኮ በጣም ነው የምወዳት።
እኮ ምን ያህል አሁን ቆይ ምን ያህል ጊዜ ሆነው እንደ ይሄ ስም ከወደድካት?
እኮ
4 ወር።
4 ወር።
እንዲህ ተገናኝታችሁ አውርታችሁ ታውቃላችሁ ፊት ለፊት?
እሺ
እንዲህ ገና በቃ እንደው ከሩቁ ራሱ አየት ታደርጋለህ ልቤ ስንጥቅ ነው የሚለው ምን እንደሆነ እኔ
እኮ ምን እንደሆነ ሳይሆን ስለምትወዳት ነው ስንጥቅ የሚለው።
ስለምትወዳት ነው።
አዎ
አዎ
እሷ ግን ይሄን ትወቅ አትወቅ አላውቅም።
ስለዚህ እሱ የሚሰብር ነገር
ማለት እንደሚሰነጠቅ ልብህ እንግዲህ።
ምን አለ
ማለትም አሁን እንደምወዳት
አዎ እኮ በምን እሷማ በምን ብታውቅ አትችልም። ይህንን በሁኔታዎች ነው የምታሳየው።
እስኪ የማሳይበትን ነገሮች ምከሩኝ።
አሁን ስለዚህ አሁን መከታ
አቤት።
አሁን ዝም ብለህ ስማ።
እሺ።
አሁን ጥሩ አጋጣሚ ነው። እንኳንም የሆነ ነገር አላልካት።
አላልኩም። ካፌ ምንም አልወጣም።
ስለዚህ አሁን የምታደርገው ነገር ሰላም በላ፣ በደንብ ተግባቡ፣ በደንብ ሞቅ አድርገህ ሰላም በላት።
ስታሄድም በቃ ሰላም
ማለት ሰላም ያው ጓደኝነት አለ አይደለም ለመመስረት
ለመጨመር ማለት ነው እኮ ለመግባባት በደንብ።
ማለትም የማገኝበትማ መንገድ እኮ አለ።
ሰላም ትላት።
ምን አለ?
ማለትም አይ እሱ እኔ እንግዲህ እየሰማኝ ሊሆን ስለሚችል
በምን ታውቃለች?
ታውቀኛለች እንዴ?
በድምጽ ታውቃለች።
ስሜን ገለጽኩ አይደል?
መከታ ስምህን ታውቀዋለች።
ታዲያ ብዙ መከታ አለ እኮ።
አዎ።
አሃ ግን ሌላ መከታ ሊኖር አይችልም።
የለም እኛ ሰፈር።
እንዴ እናንተ ሰፈር ብቻ ነው የሚሰማው ታዲያ?
እሺ ስለዚህ እናንተ ሰፈር
መከታ
አቤት።
ከሌለ ጥሩ ነው። ስለዚህ የሰማች ከሆነም ያው መከታ ይወድሻል፣ ግን ይሄ አይደለም የሚያስኬደው። አሁን ማድረግ ያለብህ አሁን ቢሆንስ እሺ ብትወድህ ምን ልታደርግ ነው?
ማወቅ አለብህ ስለሷ በደንብ ተቀራርበ።
አሁን ብትሰማ ከዛ ነገ ልክ ስታገኛት በሬዲዮ እኮ እንደሰማሁ እንደምትወደኝ ምናምን ከዛ በቃ አብረን እንሁን እንድትልህ ነው የፈለግከው? እንደዛ አይሆንማ እኮ አይሆንማ።
እንደዛማ ብትለኝ በማን እድሌ
እንደዛማ ዝም ብሎ በምኞትማ ቢሆን እኔ ራሴ ስንት እመኛለሁ እኮ እዚህ ቁጭ ብዬ መተው እንዲህ እንዲሉኝ ማለት ነው።
እንደዛ ቢሆን እኛ ራሱ
ግን እንደዛ አይሆንም በእውነታው ዓለም። አሁን የሚሆነው መሰለህ ተዋወቅ፣ አዎ መጀመሪያ ተዋወቃት፣ ይሄ ፍቅሩ ምናምን ተወው።
ስለዚህ አንተ ፍርሃትን ነው መጀመሪያ መስበር ያለብህ። ከዛ አዎ
አልጠይቃት።
አዎ እሱን ሳትጠይቅ ጓደኛ ለማድረግ ሞክር።
አዎ
ሰላም በል፣ ተዋወቅ፣ ሻይ ቡና እንበል፣ እንደዚህ ጓደኛ ለማድረግ ሞክር።
ሁኔታዋን እይ። አዎ
እሺ እስኪ።
እንደዛ ይቀጥላል። ከዛ በኋላ ሌላው ነገር። እሺ ደህና ሁን።
ሄሎ።
ሄሎ
ሄሎ፣
ሰላም ነው፣ እንዴት አለ?
እንዴት ነሽ?
አለሁኝ። ማን ነው ስምህ?
በለጠ።
በለጠ። እድሜ ስንት ነው?
ኧረ በጣም ብዙ ነው እናቴ።
ስንት ማለት ነው?
ኧረ በጣም ብዙ ነው እድሜ።
ስንት ማለት ነው?
27።
ታዲያ 27።
27 ብዙ ነው። ኧረ ተው።
አዎ በጣም ብዙ ነው።
እሺ
እሺ በለጠ፣ ምንድን ነው ያመጣ ነገር?
ያው ፍቅር ነው እንጂ።
ምን አረገ?
እኮ ምን
አይ ላላስፈለግ ብሎ።
ጥሩ ነዋ፣ ወጪ ቀነስ
ደግሞ ራቀኝ እኮ፣ ደግሞ ከጎርጎራ እኮ የምደውለው።
እኮ ከየትም ቢሆን ያው መቼስ።
እሺ ይቀንሳል።
እሺ እና ከዛስ?
እሺ
እሺ ማነች እንደዚህ አላስበላ ያለች?
መናገር እስከሚከብደው ድረስ።
አላስወራም ነው ያለው።
አዎ ውይ ሄሎ
ሄሎ።
ገብተሃል። ስምና እድሜ?
አማን።
አማን እድሜ ስንት ነው?
እድሜ 22።
እሺ አማን
ቀጥል።
አማን፣ ኧረ አማን።
አንዷን አፍቅሬ ነበር።
አንዷን አፍቅሬ ነበር።
እሺ ይሰማል።
Hello፣ አይሰማም?
ይሰማል።
ጠፍተህ ነበር። ቀጥል።
አማን።
አይ አማን አይደለም።
Hello።
Hello፣
እንዴት ነህ?
ደህና ነኝ።
ማን ነው ስምህ?
አብዱል ሰመድ።
አብዱል ሰመድ። እድሜህስ?
አብዱል ሰመድ።
አብዱል ሰመድ እድሜ ስንት ነው?
አብዱልን በለው። እሺ እድሜህስ?
እድሜ 22።
እሺ።
ድምጽ ግን ጠንከር በል እሺ። እና አይዞህ።
አዎ።
ምንድን ነው የገጠመ ነገር?
የገጠመኝ እኔ በጣም የምወዳት ልጅ አለች።
እሺ።
እንደምወዳት አታውቅም።
እሺ።
እና ልነግራት ፈርቼ ነው። ምን ብዬ እንደምነግራት ፈርቼ ነው።
ተመሳሳይ ጉዳይ ነው እየመጣ ያለው።
ቅድም መከታ የሚባል ታካሚ ገብቶ ነበር፣ ሰምተኸዋል?
ቢሰማውማ ነበር ብለህ።
አልሰማሁም፣ በሞባይል ነው።
እሺ። ስለዚህ ያው ጊፍት እስቲ
ትቀራረባላችሁ?
አዎ።
ጓደኛሞች ናችሁ?
ጓደኛሞች ነን፣ ግን እንደምወዳት አታውቅም።
እኮ በጣም ትቀራረባላችሁ ማለት ነው።
አዎ።
ምን ያክል ድረስ?
ኧረ ቆይ።
በስልክ ታወራላችሁ?
አዎ፣ አብረን ነው የምንውለው።
ስለዚህ በጣም አሪፍ ነው። ያላትን ነገር ታውቃለህ፣ ቢያንስ ፍቅረኛ እንደሌላት አይደል?
እንደሌላት አውቃለሁ። እንደምወዳት ደግሞ እሷ አታውቅም። ያው ከነገርኳት
እኮ መናገርማ የለብህም። ቀስ ብለህ በአንዳንድ ነገሮች ነው የምታሳያት። ለምሳሌ ስልክ ወደ ማታ አካባቢ በመደወል፣ ቅርበታችሁን በደንብ በመጨመር እንጂ ወድሻለሁ ብትላትማ ይከብዳል።
ስልክማ እንደዋወላለን። ያው ሌላ ነገር እንደምወዳት አታውቅም። ያው በሌላ ነገር።
ማታ ማታ ትደዋወላላችሁ?
ሰፈር ጎረቤቴ እኮ ነች።
እኮ ታዲያ አንዳንዴ ትደውላለህ፣ ምን ችግር አለ? ይሄ እኮ ስሜትህን ለማሳየት እኮ ነው።
ለጎረቤት አይደወልም እንዴ?
ከመናገር ይልቅ በተግባር ማሳየት አሪፍ ስለሆነ ነው ይሄን የምንልህ እኮ።
ምን ብዬ እንደምነግራት እኔ እወድሻለሁ ልበላት እንዴ? ፈራው ደግሞ።
እኮ አሁን መሰለህ ምን ልበላት ሳይሆን መጀመሪያ ቅርበቱን በደንብ ፍጠርና ጓደኛ ሁኑ እኮ ነው።
ሆነዋል እኮ አሁን በደንብ ጓደኛሞች ናቸው።
እኮ አይ ማለቴ በደንብ ምን ያህል ነው ጓደኝነታችሁ?
አብረን የምንውለው አለ እኮ።
እሺ።
አብረን ነው የምንውለው። ሁሌም አብረን ነን እኮ፣ ያው እንደምወዳት አታውቅም ነው እንጂ።
አዎ እኮ እሱን ደግሞ በምንድን ነው የምታሳየው? አሁን ያ ደግሞ ቀጣይ ሂደት ነው። የምትገናኙበት የምታወሩትን ነገር ትቀይራለህ፣ ሁኔታውን ትቀይራለህ። ልክ ፍላጎትህ ከተራ ጓደኝነት ያለፈ እንደሆነ የሚያሳይ አካላዊ ነገሮች ደግሞ ታሳያለህ። ማቀፍ፣ እጇን መያዝ አለ አይደለም? ምን ያስቃል?
ለምንድን ነው የሳከው?
ይሄ አፍረህ ነው?
አቅፈሃታል ወይስ ወይ ምናልባት አዲስ ነገር ሊሆን ይችላል ማቀፍ ለሱ።
መተቃቀፍማ ብዙ ጊዜ አቅፋለሁ፣ ግን ያው እንትን የለም በቃ እሺ።
እኮ አሀ ማለት እሺ
Walk አድርጉ እስቲ ብቻችሁን እንደዚህ እንደሱም አድርጋችኋል?
አዎ።
ተያይዛችሁ እጅ ለእጅ።
እጅ ለእጅ እጅ ለእጅ ተያይዛችሁ አቅፋት ምናምን walk ታደርጋላችሁ?
እሺ፣ አጣምሩት እንደዚህ
ያው ማለት ያው እንደዚህ አላቀፍኳትም ግን።
እንዴት ነው ያቀፍካት?
አይ እጇን ምናምን ነው ያዝኩት እንጂ።
እኮ አሁን እጇን ይዛሃል አይደል? ከዛ ደግሞ እቅፍ ደግሞ ታደርጋታለህ።
ወደ ደረት አይነት ነገር ጠጋ አድርገህ።
እንደሱ አየህ፣ አካላዊ ነገሮች ደግሞ ታሳያለህ።
አይከብድህም በቃ
በቃ ከተራ ጓደኝነት ያለፈ ፍላጎት እንዳለ እሷም እንደዚህ አይነት ፍላጎት ካላት መቼስ ብትፈልግ ነው።
ይሄን ያክል ደረጃ እንትን የምትለው?
ብዙ ጊዜ ያው አብረሃ የምትቆይ ከሆነ የሆነ ጥሩ ፍላጎት አላት ማለት ነው። ስለዚህ እንደዛ እያደረክ እያደረክ ያው ምንም ያን ሁሉ መንገር አይጠበቅብህም።
እሺ እሺ።
ስለዚህ ያው ገፋ አድርግ አንዳንድ ነገሮች።
ሄሎ።
ሄሎ።
አቤት።
እሺ ገብተሃል። እንዴት ነህ?
ሰላም ነው። ሰላም።
ማን ነው ስምህ?
መሐመድ።
መሐመድ፣ እድሜ ስንት ነው?
እድሜ 23።
እሺ ማሚ ንገረን ያመጣህን ነገር።
አዎ ፍቅር ይዞኝ ነው በእናትሽ የመጣሁት።
ማን ናት? ማን ናት?
ሀና።
ጓደኛ ናት? አይ ስሟን
እሺ።
ትቀራረባላችሁ በጣም ትቀራረባላችሁ በደንብ?
አዎ በደንብ የምቀራርበውና ትንሽ በቃ ፍርሃት ነገር ምናምን ያድርብኛል። ለዚያ ነው።
ለምን ነው ፍርሃት የሚያድርብህ?
አጀማመርህ ግን እኮ የምትፈራት መስልም ነበር። እየተንጠራራ አንዲት ልጅ አለች ሀና ምናምን እንደዚህ ሲል እኮ በጣም አዎ።
አዎ መጀመሪያ ግን በጣም ነው የምፈራው። በቃ ከዛ መጀመሪያ በስልክ ብቻ ማውራት ነው የምፈልገው።
እሺ።
እና ከዛ በቃ እሷ ደግሞ ለምን ትፈራኛለህ ምናምን ነገር በቃ እሺ ምናምን ትለኛለች። እና ከዛ በቃ እኔ ደግሞ ለመቅረብ በጣም ፈራለሁ።
እሺ። ስለዚህ ለምንድን አንተ እሷ ፍላጎት አላት ማለት ነው እንድንገናኝ፣ ጭራሽ እሷ እየጠየቀች ነው።
አዎ እሷ በቃ
እኮ ምንድን ነው መገናኘት ያስፈራህ ምንድን ነው?
Okay ምናምን እላታለሁ በቃ እየፈራኋት ማለት ነው።
ያው ስሜቱ ነው የሚሆነው።
ምን ስጭኝ?
እየፈራኋት ዛሬ በቃ የሆነ ቦታ ነኝ፣ ስራ ቦታ ነኝ፣ ቤት የሉ ምናምን እላታለሁ። ልምጣ ስትለኝ
አሀ ታዲያ
ጭራሽ ልምጣ ትልሃለች እንዴ?
አዎ።
እንዴ መሐመድ ይኸውልህ አዎ
እንዴ ጭራሽ እኮ የምትወዳት ከሆነ
እና በጣም ነው የምወዳት፣ ግን በቃ እፈራለሁ።
ምንድነው ሴቶች አንድ የሚስባቸው ነገር ደፋር ወንድ ነው እንጂ እንደዚህ የሚፈራ ወንድ ላይ ብዙ ፍላጎት አይኖራቸውም። እና ይሄ ነገር ብዙ ነጥብ ያስጥልብሃል ማለት ነው። ስለዚህ መስበር አለብህ የፍርሃትን።
አይ ደግሞ እንጂ አንተ እኮ ጭራሽ እንዴት ላግኛት እኮ ነው ጭንቀቱ አይደል? እንዴ ስንወድ አንተ ጭራሽ
እኔ ደግሞ
እንዴ?
እናግኛ እና እንገናኝ ልምጣ ወደ አንተ እያለችህ
ይሄ ልዩ ነው በጣም።
አዎ ልምጣ ነው የምትለኝ እሷ። ልምጣ ስትል ደግሞ እኔ ደግሞ ከዛ በቃ እኔ የለሁም እኮ ቤት
እኮ ምን ቆይ አንተ አሁን ስትገናኙ ምንድን ነው የፈራኸው?
ምን ይሆናል ብለህ ፈርተህ ነው?
ምን እንዳይሆን ፈራህ?
እኔ በቃ ምን እንደሚፈጠር ምንም ብዙ ብዙ ግንኙነት ምናምን ነገር ብዙ ስለማላውቅ ለዛ ይመስለኛል።
እኮ ምን እንዳይፈጠር ለምሳሌ ምን አይነት ነገር እንዳይፈጠር ፈራህ?
ታውቃለህ ታዲያ?
ምን እንዳይፈጠር ነው የፈራኸው?
አይ ምክንያቱም እኔ አሁን እንደዛ ልምጣ ባለችኝ ሰዓት በጣም ስለምደነግጥ በቃ ለዛ ነው።
እኮ አይ ምን እንዳይሆን ነው አለመገናኘቱ ነው የፈራኸው?
ማውራትም አልችልም። እሷ ስትመጣ በስልክ እንጂ እሷ ጋር ስንገናኝ ማውራት ራሱ አልችልም። ዝም ነው የምለው።
ግዴታ ትችላለህ። እንደዛ ካልሆነ ሁሌ በስልክ ብቻ አይሆንም አይደል?
አዎ፣ ይሄም
ስለዚህ ራሳችንን ማንችላቸው ነገሮች ይኖራሉ። ግን በቃ ህይወት ላይ ስንኖር የምናስለምዳቸው ደግሞ ነገሮች አሉ በጣም ብዙ። ስለዚህ ይሄ አንደኛው አንተ ራስህን እንደምትለማመደው ነገር ነው የሚሆነው ማለት ነው።
እና ከዛ ደግሞ እንገናኝና እናውራ ስትለኝ ከዛ እሺ ይልና እንደገና ደግሞ በቃ እኔ ቀርቻለሁኝ ምናምን እላለሁኝ።
ስለዚህ አግኝታት አታውቅም ነው ከነጭራሹ አልተገናኛችሁም እስካሁን?
እኮ ይሄ መፍትሄ አይሆንም።
ማለት ያው እንደዚሁ በስልክ ነው እንጂ ያው እንደዚሁ አንድ አንድ አካባቢ ነን።
ታዲያ በምን ተግባባችሁ? እንዴት ተዋወቃችሁ ታዲያ?
አንድ አንድ ሰፈር እኮ ነን።
እኮ ማለቴ በአካል ተገናኝታችሁ አውርታችሁ አታውቁም?
መጀመሪያ እናወራ ነበር። ወደ ፍቅር ውስጥ ተገባን በኋላ ነው እንደዚህ ያለ ነገር ያመጣሁት።
ድንጋጤው የመጣብህ እኮ ታዲያ ልክ በፊት ስታወራት እንደነበረው
አዎ።
ከዛም በፊት
እንደዛ አድርገህ ነው ማውራት ያለብህ። ምን ታደርጋለች? ምንም እኮ የሚፈጠር ነገር የለም።
መጀመሪያ ራስን አሳምነው።
አዎ።
አሁን አንተ ስጋት ነው ያለብህ ገና በቃ ብትመጣ ምንድን ነው ማወራው እንደዚህ። ግን ምናልባት ስትመጣም እንዳሰብከው እንደሰጋኸው ላይሆን ይችላል። በጣም ብዙ ልትጫወቱ ትችላላችሁ፣ ልታወሩ ትችላላችሁ።
አዎ እኮ ጓደኞች አሉ?
ቀስ እያልክ ነው ደግሞ።
ሌሎች ጓደኞች አሉ?
አሉ ያው።
ስታገኛቸው ስለምን ታወራቸዋለህ?
እና ስለ እሷ ሳወራቸው ለምን ትፈራለህ? እንዳናሽ
አይደለም።
አይ ሌላ ሌላ ነገር።
No እነዛን ጓደኞችን ስለምንድን ነው የምታወሩት ስትገናኙ ከጓደኞች ጋር?
እና ከዛ ጓደኛዬ ላይ ደውላ ማለት ነው።
መሐመድ ቆይ እንጂ
አሁን አንተ ነህ ለማውራት የምትቸገረው
ይኸው ታዲያ የምታወራ ከሆነ ታዲያ አታገኛትም እንዴ? ይሄን አውራት።
ገጠመኝ ብሎ
አዎ በቃ እንደዚህ ብዬ በቃ እነሱ የሚያወሩት ሌላ፣ እኔ የማወራው ሌላ። የሚገርም እኮ ነው ብታይ ምናምን ትላታለህ። በቃ እንደዚህ ነው ወሬ ማለት ይሄ ነው። በቃ የምታወራው እኮ ልክ ለጓደኞች የምታወራው ነገር አለ አይደል?
ምንም እኮ በቃ
አንተ ምንድን ነው የምታወሩት?
ከጓደኛችን ብዙ ነገር እናወራለን።
ለምሳሌ ምን ምን አጀንዳ?
አዎ መሳ ሁሉ እያንዳንዳችን ስለ ጓደኛችን የምናወራ ስለ ጓደኞቻችን ምናምን ነገር ብዙ ነገር እናወራለን እና
በቃ ስለዚህ እሷንም ስታገኝ ስለነሱ እሷንም ስታገኛት ስለነሱ፣ ስለ ሰፈራችሁ፣ በቃ ስለ ሁሉም ነገር በቃ ለጓደኞች የምታወራውን ለእሷ ታወራላታለህ።
ጓደኞች መናገር ይችላል።
እሷም እኮ ታወራለች እኮ፣ ብቻ አይደለም የምታወራው።
እና ከዛ ከዛ ለጓደኛዬ ራሱ ደውላ ማለት ነው። እና ከዛ በቃ እኔ አንተ ቤት በሆነ ሰዓት ደውልልኝና እሺ ንዢው ብዬ ልምጣ ምናምን ብላ ከዛ
ልምጣ
ይሄን ያህል እየመጣች እኮ ነው ይቺ ልጅ።
አዎ ይኸውልህ አሁን አንተ አንደኛ ይኸውልህ አሁን ብዙም ያን ያህል ማውራትም እኮ አይጠበቅብህም።
በጣም እንደው የምታሳዝን ልጅ ናት በእውነት።
ብዙ ለመስማት ሂድ። ስታገኛት አንተ ለመጠየቅ ብቻ እንዴት ነሽ፣ ትምህርት እንዴት ነው፣ ስራ እንዴት ነው ለመጠየቅ ሂድ።
በቃ እሱም አንድ ነጥብ ነው።
ብዙ ለማውራት አትጨነቅም። አሁን ስናይህም ብናወራም ብዙ ነገር የምታደፈራርስ አይነት ነው የምትመስለው። ስለዚህ አሁን የመጀመሪያው ዙር ዝም ብሎ ለጥየቃ ብቻ ለጥያቄ። እሺ እንደዛ አድርግ።
እሺ ማሜ
ደህና ሁን።
ቻው።
እሺ እንመለሳለን።
ቴክኖሎጂን ከመረጃ ያጣመረ በእጅ ስልኮ በቅርበት መረጃን የሚያቀብለው 7271። ከቴክኖሎጂው ዓለም የዓለም researcher ኦች ቆዳችን በአደጋ ሲጎዳ ቆዳችን ሊተካ የሚችል artificial ቆዳ በ 3D print ሰርተው ዓለምን ጉድ አስብለዋል። ወደ አይናችን በመጨመር በጨለማ ለማየት የሚያስችል ኬሚካል ተሰርቶ የአሜሪካን military ሊጠቀሙበት መሆኑን ያውቃሉ? እነዚህና ሌሎች በርካታ መረጃዎች ከ7271። ከስፖርቱ ዓለምማ ምንም የሚያመልጠው መረጃ አይኖርም። ለአንድ መልእክት 1 ብር ብቻ። 7271 OK።
አሁን ለሚስትነት ዝግጁ እንደሆንኩ ይሰማኛል።
አንድ የመጨረሻ ጉዳይ ብቻ ይቀረናል።
ምንድን ነው እሱም እማማ አስካለ?
የቤተሰብ
እንዲህ እማማ፣ ገና አንድ ልጅ እንኳን ሳትወልድ ስለ ቤተሰብ እቅድ ማውራት ያስፈልጋል?
ተይ አክስቴ፣ ቤተሰቤን ስለማቀድማ ካሁኑ ነው መማር ያለብኝ።
ታዲያ እኔ ለምን አላስተምርሽም? ስለ ቤተሰብ እቅድ በደንብ አውቃለሁ።
ወይዘሮ ትርንጎ ባለፈው ለሙሽሪት ታላቅ እህት ከመጀመሪያ እርግዝና በፊት የእርግዝና መከላከያ መጠቀም መካን ያደርጋል ስትያት በጆሮ ያልሰማውሽ?
እና ታዲያ ውሸት ነው እንዴ?
ተይ እንጂ ልጄ፣ እንዴት እንዲህ ታምኛለሽ? የእርግዝና መከላከያ ዘዴዎች አስተማማኝነትና ተስማሚነት በሕክምና ባለሙያዎች የተረጋገጠ ነው እኮ። ልጄ ሙሽራዬ፣ ይልቅስ አንቺ ስለ ቤተሰብ እቅድ ትክክለኛ መረጃ እንዲኖርሽ ወደ ጤና ተቋም ሄደሽ መጠየቅ አለብሽ።
እውነትዎን ነው እማማ፣ ባለቤቴም ቢሆን ማወቅ ስላለበት አብሮኝ እንደሄድ እነግረዋለሁ።
ብልህ ይሁኑ። የወደፊት ኑሯችሁ ባሉባልታና በተሳሳቱ አመለካከቶች አይወሰን። ስለ ቤተሰብ እቅድ ትክክለኛውን መረጃ ለማግኘት ወደ ጤና ተቋማት ይሂዱ። ይህ መልእክት በጤና ሚኒስቴርና አጋሮቹ ትብብር ቀረበላችሁ።
የመጨረሻ ታካሚ።
ነው።
እሺ ግቡ ግቡ ግቡ።
Hello፣
Hello፣
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። እንዴት አመሻችሁ?
አለን። ማን ነው ስምሽ?
ሊባኖስ ከመርካቶ።
ትህትናሽ በጣም ድንቅ ነው።
ማነው ስሟ?
ሊባኖስ።
ሊባኖስ። እሺ
እድሜ ስንት ነው?
እድሜ 24።
ጉዳዩ ግን ረጅም ይመስላል። እሺ እስቲ
ልስልስ አድርጎ
ረጅም
እንዘጋጅ እንግዲህ። ምንድን ነው የተፈጠረው?
ጓደኛ ነበረኝ
እሺ።
እና ብዙ sacrifice ምናምን አድርጌ ነው ከሱ ጋር የሆንኩት። ማለት ብዙ ነገር ከፍዬ፣
ምን ለምሳሌ
ለምሳሌ የማላምንባቸውን ነገሮች
አደረግሽ?
ከሱ ጋር ለመሆን ማድረግ ሳይሆን it's okay ብዬ፣
አሃ
ግን መጨረሻ ላይ ያው አልሰራም፣ ተለያየን።
አሃ እሺ
ከዛ በኋላ ግን ብዙም ሰው የማመን ፍላጎቱ የለኝም። ብዙ ሰው መቅረብ ምናምን ብዙም።
አሃ ስንት ጊዜ ቆይታችሁ ነው?
9 ወር አካባቢ፣ ግን ያው ረጅም ነው። ብዙ ነገር ስላሳለፍን በጣም ረጅም ጊዜ ነው የሚመስለው።
የ9 ዓመት ነው ይመስለው ያለፈው ጣጣ። አሁን
ከተለያያችሁስ? ከተለያያችሁ ስንት ጊዜ ሆናችሁ?
1 አመት ከ2 ወር ይሆናል።
ስለዚህ አሁን የእሱ ስሜት ግን አይደለም አይደል?
በጣም ነው የምታባክኘው ጊዜ። ለ9 ወር 1 ዓመት ከ4 ወር ታባክኛለሽ እንዴ?
አይ እሱ ወጥቶልሻል አይደል? የእሱ ስሜት አይደለም ያለሽ። እንዴት ሰው ልመን ነው ጥያቄው እንጂ እሱን አትወጂውም በዚህ ሰዓት።
አይ አዎ፣ ወጥቶልኝ በጣም የምጠላው።
ጠዩ እኮ ቢሆንም ይሄን ያህል ማለት 9 ወር የቆየ ፍቅርም ይሄን ያህል ጊዜ መቆየት የለበትም።
እሺ
ያ ስሜት እንደዚህ የሚያስደርግ ከዛ በኋላ
ስሜት የለም ግን የሆነ
አይ ምናልባት ሰዎች ያላገኘችም ይሆናል።
አልተዋወቅሽም?
እፈራለሁ።
አልተዋወቅሽም?
አረ በጣም ብዙ ነው የምተዋወቀው።
እሺ እና ምን ይሰማሻል?
የሆነ ሰዓት ላይ ሰው የሚጎዳኝ ነው የሚመስለኝ። የሆነ በፊት ቶሎ ነበር ሰው ማምነው እና እሱ ነገር ብዙ ነገር እንዳስከፈለኝ ስለማስብ።
የወደድሽው ሰው አልነበረም በዚህ አንድ አመት ውስጥ?
እወዳለሁ ግን እንትን አይልም፣ የሆነ
እጎዳለሁ ብለሽ ታስቢያለሽ?
እፈልጋለሁ ወይ የሆነ ነገር ሲያደርግ okay አይሆንም ምናምን እላለሁ ቶሎ ለመወሰን እና ሰው ማመን ይከብዳል ከዛ በኋላ።
አዎ፣ ማለት ዝም ብሎ በቀላሉ ማመንም ልክ አይደለም። መጀመሪያውኑም ይሄ ተምረሽበታል፣ ደግሞ መሻሻልም ያለበት ነው። ምክንያቱም ሁሉም ሰው እንደምናስበው አይደለም፣ የሚጎዱም አይነት ሰዎች አሉ። ስለዚህ ጥንቃቄ ማድረግ በጣም ምንም ጥያቄ ውስጥ የማይገባ ነው። ይሄ መጥፎ ነገር አይደለም፣ ጥሩ ነገር ነው የተማርሽው።
አዎ፣ ግን ጥንቃቄዎች ነው already የደረሰብኝ በጣም ብዙ ጥንቃቄዎች በእኔ በማረጋቸው የነበሩ ነገሮችን እንደውም ብዙ ነገሮችን መጀመሪያ ላይ ይጠነቀቅ ነበር፣ ግን ይዋሽ ነበር ስለማንነቱ።
አሁን የእሱንማ ታዩ፣ እሱን ታዩ በቃ።
አዎ፣ አሁን መሰለሽ አንደኛ አሁን እሱ ዋሸም በቃ ብዙ ነገር አጥፍቶ ሊሆን ይችላል። ግን እንደዛ ሁሉም ሰው ደግሞ እንደዛ አይደለም። አሁን ለምሳሌ ሴቶች እንደዚህ ልክ እንደ ፍቅረኛሽ እንዳደረገው እንደዚህ ያደረጉ ሴቶች አሉ ፍቅረኞቻቸውን። ያ ማለት ግን ሁሉም ሴቶች እንደዛ ናቸው ማለት አይደለም። አንቺ እንደዛ ነሽ
እኔ አይደለሁም።
እኮ፣ በቃ አንዱ ምስክር አንቺ ነሽ። ስለዚህ ልክ እንደዛ ማለት ነው። በወንዶችም በኩል ልክ እንደዛው በጣም ብዙ አይነት ሰው አለ። በሂደት ነው ይሄ የሚሆነው። አሁን አንቺ ልብሽን ክፍት አድርገሽ መተዋወቅ ነው፣ መግባባት ነው። ከዛ በኋላ ያው ይቀጥላል ማለት ነው። አሁን እስካሁን ይሄ ያልሆነበት ምክንያት እውነት ለመናገር እኔ የሚመስለኝ የምትወጂውን ሰው አላገኘሽም።